ሰላም፣ እንዴት ናችሁ? የአዜብና ሾው ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ አዜብ እባላለሁ። Background nutrition ላይ ነው። በየጊዜው ለጤናችን የሚጠቅም information ይዤ እየመጣሁ ነው ያለሁት። እነዚህ የሚሰሩ ስራዎች እንዳያመልጧችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት የፕሮቲን ጥቅም ለሰውነታችን ነው። በቂ የሆነ ፕሮቲን የሚጠቀም ሰው ምልክቱ ያማረ ጸጉር ይኖረዋል፣ ያማረ ቆዳ ይኖረዋል፣ ያማረ ጥፍር ይኖረዋል። እነዚህን ነገሮች ፍለጋ ብዙ ርቀን መጓዝ አይኖርብንም። ለቀኑ በቂ የሆነ ፕሮቲን ብንወስድ እነዚህን ነገሮች በቀላሉ ማግኘት እንችላለን። ይሄንን ስል ጸጉራችን ፕሮቲን ይፈልጋል፣ ቆዳችን ፕሮቲን ይፈልጋል፣ ጥፍራችን ፕሮቲን ይፈልጋል። የተለያዩ ኢንዛይሞች የሚሰሩት ከፕሮቲን ነው። Immune system ኣችን ፕሮቲን ይፈልጋል። ሆርሞናችን ፕሮቲን ይፈልጋል። Muscle ኣችን ፕሮቲን ይፈልጋል። ሁላችንም የምናውቀው ስለ ፕሮቲን ስናስብ muscle፣ ጡንቻ ምናምን ነው የሚመጣልን። ነገር ግን እነዚህ ሁሉ አሁን የነገርኳችሁ ውበት ያለው ቆዳ እንዲኖረን፣ ጸጉራችን፣ ጥፍራችን ሁሉ ከፕሮቲን ከፍተኛ ጥቅም ያገኛሉ እና ፕሮቲንን በአግባቡ ለየቀኑ የሚያስፈልገን ማቅረብ ስንችል እነዚህ ውበታችን የተጠበቁ ይሆናሉ። ከፍተኛ የሆነ የፕሮቲን ውጤት የምናገኘው ከእንስሳት ነው። ግን ደግሞ ይህንን ስል ከእጽዋትም አይገኝም እያልኩ አይደለም። ከእጽዋትም ፕሮቲን ማግኘት እንችላለን። ሰውነታችን ፕሮቲንን ስንመገብ store የሚያደርገው muscle ኣችን ላይ ነው። Muscle ላይ ፕሮቲን store ያደርጋል። ከዛ ለነዚህ function ኖች ለቆዳችን፣ ለጥፍራችን፣ ለጸጉራችን እንደገና ደግሞ ለ immune system የተለያዩ ኢንዛይሞችን ለመስራት ሲፈልግ በየቀኑ ከምናቀርበው ፕሮቲን ይጠቀማል። በየቀኑ የማናቀርብ ከሆነ ግን muscle ኣችን ላይ ካስቀመጠው አውጥቶ ይጠቀምና የ muscle ችግር ይገጥመናል ማለት ነው። የ muscle በሽታ ይገጥመናል ማለት ነው። Muscle ኣችንን lose ስናደርግ ጥንካሬያችንን እናጣለን። እንደገና ደግሞ ያረጀ ሰው አይነት መልክ እንዲኖረን ይሆናል። ሰውነታችን በጣም ስስት ያለ፣ ጥንካሬ የሌለው፣ ውበት የሌለው ነው የሚሆነው። ስለዚህ ያንን store ያደረገውን ያስቀመጠውን እንዳይጠቀምብን ለየቀኑ የሚያስፈልገውን ማቅረብ መቻል አለብን። ፕሮቲን ሲበዛ በተለይ ከካርቦሃይድሬት ጋር እየቀላቀልን ከሆነ የምንመገበው ያ extra የሆነውን ከሚፈልገው ውጭ የሆነውን ወደ fat ቀይሮ store ያደርገዋል፣ ያወፍረናል ማለት ነው። ነገር ግን ለየቀኑ በቂ የሆነ ፕሮቲን እየተመገብን exercise የምናደርግ ከሆነ ያ የበላነው ፕሮቲን muscle ነው የሚሆንልን። ሰውነታችን እንዲጠነክር ክብደት የምናነሳ ከሆነ ያ ፕሮቲን ሄዶ የሚቀመጥበት ቦታ አለው ማለት ነው። ልክ ብረት ስናነሳ exercise ስናደርግ ምልክት እየሰጠነው ነው። እዛ ቦታ ሄደህ ተቀመጥ፣ store ሁን፣ ቦታ እየሰጠነው ነው፣ እያሳየነው ነው ሄዶ የሚቀመጥበትን። ወደ fat ተቀይሮ ሰውነታችንን ከማወፈር ይልቅ ሄዶ ጡንቻ ነው የሚሆነው፣ ጥንካሬ ነው የሚሆነን፣ ውበት ነው የሚሆነን። ሰውነታችን ውጥር ያለ ቆንጆ ሆኖ ይታያል ማለት ነው። ግን ዝም ብለን ከካርቦሃይድሬት ጋር እየበላን exercise የማንሰራ ከሆነ ደግሞ በተቃራኒው ጥፋት ነው የሚሆነው፣ fat ይሆናል። ወደ fat ተቀይሮ ሰውነታችን ላይ በ fat መልኩ ነው የሚታየው። Exercise እየሰሩ ፕሮቲን የሚመገቡ ሰዎች ውበታቸውን አይታቸዋል እና ትክክለኛ ውጤት ነው የሚታየው። ለየቀኑ የሚያስፈልጋችሁን ፕሮቲን አውቃችሁ በየጊዜው ለሰውነታችሁ ማቅረብ መቻል አለባችሁ። እና ዛሬ የፕሮቲን ጥቅም ምን እንደሆነ በዚች አጠር ያለች ቪዲዮ information ኑን ለእናንተ ልስጥ ብዬ ነው። በሌላ ቪዲዮ ደግሞ በየቀኑ ምን ያህል ፕሮቲን ብንመገብ በቂ ነው የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛ ሰላም ቆዩ።